እርሃብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። እውቀት ፈላጊ ነኝ የሼኽ የደረሳ፣ አንጀቴ ታጠፈ ሰውነቴ ከሳ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጥማ ቲዩብ ቻናል ተከታታዮች እንደምናችሁ፣ ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮዎቻችን ለየት ያለ ነው ማለት ነው። እንግዲህ የስራ እድል ፈጥረናል ማለት ነው። አብዛኞቻችን አረ ሙሉ በሙሉ ማለት ይቻላል ከ185% የሚሆነው በሀገሩ ላይ ስራ መስራትና በሀገሩ ላይ ዝቅ ብሎ መስራትን እኔ እንደሚፈራው ልነግራችሁ አልችልም ማለት ነው። እና በሌላ ሀገር ሂደን ዝቅ ብለን የምንሰራውን ያክል በሀገራችን ዝቅ ብለን ብንሰራ እንዴት ያለ ውጤታማ እንሆናለን ማለት ነው። እንደውም በነፃነት ማለት ነው፣ ውጣ ውረድ ቢኖረውም በነፃነት ገብተን የምንወጣበት በሀገራችን ላይ ብንሰራ ዝቅ ብለን ውጤታማ እንሆናለን ብዬ አስባለሁ። እና ዛሬ ይዤላችሁ የመጣሁትማ የዶሮ እርባታ በሀገር ቤት ብንሰራ ትልቅ ውጤታማ ያደርጋልና እሱም ደግሞ ስራ ፈጠራ ነው። እና ውድ ወንድም እህቶቼ በቀላሉ በዚህ በዶሮ እርባታ ተሰማርተን ሀገራችን ብንሰራ ትልቅ ውጤታማ እንሆናለን ብዬ አስባለሁ። እና ለእናንተም አልሆነው የለኝም። ይኸው እንግዲህ እና ውድ ቤተሰቦቼ በትንሽ ብር ውጤታማ እንሆናለን እና ይህንን ስራ ሀገር ቤት ያላችሁ ብትሰሩ ይሄን እድል ተጠቀሙበት። የዶሮ እርባታ ስሩ እላችኋለሁ ማለት ነው። እኛም በቅርቡ ወደ ሀገር ስለምንገባ በዚህ ስራ እንሰማራለን ማለት ነው። ውጤቱን አብረን እናያለን። በጣም ሀሪፍ ነው። ምክንያቱም በቀላል ብር ተነስቶ ትልቅ ደረጃ መድረስ ዝቅ ብሎ መስራትንም መልመድን ያስተምረናል ማለት ነው። እና በዚህ ስራ ብንሰራ ሀሪፍ ነው ብዬ አስባለሁ። ሁላችሁም እስኪ share share አድርጉት ማለት ነው። ምክንያቱም አብዛኛውን ጊዜ እንደምታዩት ሀገር ቤት ገብተን በስደትም ላይ የኖርነው ሀገር ቤት ስንገባ በቃ ዝቅ ብለን መስራትን አንወድም። ከፍ ከፍ እንላለን። ከፍ ብለን ትንሽ ሳንሄድ እንወርቃለን ማለት ነው። መልሰን ደግሞ የሰው ሀገር እንመኛለን ማለት ነው። ያ ማለት ለኛ በሰው ሀገር ላይ ምንም ያክል ጊዜ ብንኖርም የሰው ሀገር የሰው ነውና በሀገራችን ላይ ግን የምናገኘው ውጤት ዝቅ ብለን ብንሰራ ራሳችንን ሁነን ብዙ ነገር መለወጥ እንችላለን እና በቀላል ነገር።
እርሃብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። እውቀት ፈላጊ ነኝ የሼኽ የደረሳ፣ አንጀት የታጠፈ ሰውነቴ ከሳ።